ብናወራ ብንባል እዚህ ጋር እንኳን ለሰው ሰርግ ማለት ነው፣ ለሰው ሰርግ ብር የምናወጣ ይቅርና ማለት ነው፣ በቴሌግራም ብር ብናወጣ ይቅርና ይዘን የመጣ ነው ከሀገራችን ሸበጥና አንድ ፌስታል፣ ኩርቱ ፌስታል ነው። ገባችኋ? እያንዳንዳችሁ እነግራችኋለሁ ዛሬም ማለት ነው። እግዚአብሔርን በጣም ነው የምታሳፍሩት። ለእናታችሁ ለወንድማችሁ ልብስ ቀይሩ። ምድረ ቅንቅና ሙላ ማለት ነው። እኛን አታሳድቡ፣ የመዳም ቅመሞች እያላችሁ አታሳድቡ። ሲጀመር እናንተ የደረስን የቆማችሁበት በእናንተ አፍ እንደዚህ አንጠራም። እኛ እየተሰደብን ነው ያለ ነው። የመዳም ቅመሞች እየተባልን እየተሰደብን ያለ ነው። እናንተ አንዳንድ ቅንቅናም ልጆች አላችሁ። በቃ በእናንተ አንሰደብ። እኛ አላማ አለን፣ የመጣንበት አላማ አለን። ሰርተን ለመለወጥ ነው። ለወንድ ልጅ ለውርጋጥ ወንዶች አይደለም ብራችን ለመላክ የመጣ ነው። ዛሬም ነገም እነግራችኋለሁ። ወደዳችሁም ጠላችሁ መቼም ቢሆን እነግራችኋለሁ ማለት ነው። ሽንት ቤት ጠርገሽ አይደለ እንዴ ለወንድ የምትልክ? እያንዳንድሽ ለሰርግ ስትባል ሽንት ቤት እየጠረግሽ አይደለ እንደ 40,000ና 50,000 ከዛ በላይ የምትልክ በቴሌግራም? አናቅሽምና ነው እያንዳንድሽ ማለት ነው። ይገባሻል። ይሄ ቪዲዮ ካየሽ ወደ ኋላ ተመለሽ። የተነሳሽበት ድሮ የነበርሽበት ቦታ ማወቅ አለብሽ። እያንዳንዱ አንድ መረጃ ሳይቀር ለአብርሽ የቄራ አሳልፌ እሰጣለሁ ማለት ነው። ምድረ ሌቦች ማለት ነው። ሌቦች ነው ተብላችሁ የምትጠሩ ኢትዮጵያ ውስጥ ያላችሁ ዩቱበሮች ማለት ነው። ዩቱብ እየከፈላችሁ ነው እንግዲህ ጡረተኛ ሆናችሁ ከዛ በላይም ተርፎ ደግሞ ለሰርጋችሁ ተብሎ እንግዲህ አንዳንድ እቃ እየተገዛ ነው። በቀጣይ ቪዲዮ ሙሉ መረጃውን ይዤ እመጣለሁ።
ገና ነው እንግዲህ ሌብነቱን እንደቀጠለ ነው የሚገኘው። ይኸው እንግዲህ በየተራ በእያንዳንዱ በየደረጃው ይዤላችሁ መጥቻለሁ ማለት ነው። እንግዲህ ለዛሬው ለቀጣይ ደግሞ ነገም ገና የሚደረገው ነገር አለ። ሰው ገና ያልቃል ማለት ነው። ነገ አሳውቃችኋለሁ በሌላ ቪዲዮ።
ናችሁ ወይ? አለው እግዚአብሔር ይመስገን። ዛሬ በጣም ተናድጄ ነው መጣሁት። ጠብቁ ማለት ነው። እንግዲህ እውነት እውነቱን እዚህ ጋር ፍርጥጥ አድርጌ አወጣለሁ ማለት ነው። እነሆ ቴሌግራም ዩቱብ ቴሌግራም group፣ ለዛውም ሁለት group ማለት ነው። ለምንድን ነው የተከፈተ ይሄ? ለብር ለመለመኛ ወይም ደግሞ ለሰርግ፣ አሁንም እደግምላችኋለሁ፣ ለሰርግ ተብሎ ነው። ሰው እንዴት ነው አንድ ሰው በሰው ላብ ለምኖ የሚያገባ? ዩቱብ አላችሁ አይደለም? እየተከፈለላችሁ አይደለም? ምንድን ነው እሱ? ገና ይወጣል። እንደውም 20፣ 40፣ 50 እየተባለ social media ላይ እንደውም ደግሞ ቲክቶክ ላይ ተዘፍዝፎ የሚቀመጡ አሉ ማለት ነው። እያየ ነው። እናት አለሽ አይደለ? እህት አለሽ። ለዛ ለዛ አድርጊ። እናትሽ አለች፣ ታናሽ እህትሽ፣ ታላቅ እህትሽ ጫማ ቀይሪለት፣ ልብስ ቀይሪለት። አዎ ወደዳችሁም ጠላችሁም እንደዚህ ነው የምላችሁ እኔ ማለት ነው። እዚህ ጋር የመዳም ቅመሞች እያላችሁ እኛን አታሳድቡ፣ አታሳድቡ። የወጣችሁበት እወቁ፣ ምን እንደሆናችሁ እወቁ። መጀመሪያ ኩርቱ ፌስታልና አንድ ሸበጥ ጫማ ነው ለብሰሽ የመጣ እያንዳንድሽ ማለት ነው። ሰው እያንዳንድሽ እውነት ዛሬ ተናድጃለሁ። እግዚአብሔር በጣም ነው ተናደድኩት። እያየሁት ያለው ነገር፣ እየተደረገ ያለው ነገር፣ በዛ ላይ ደግሞ በሃይማኖታችሁ ማለት ነው። እናንተ ቀንቀናሞች እግዚአብሔር እሰድባችኋለሁ፣ ጠራርጋችኋለሁ ማለት ነው። እንደውም ከዛሬ ጀምሮ እንደው ዝም ብዬ ነበረ። በሃይማኖታችሁ ሃይማኖት ሃይማኖት ውስጥ የሚያጫውታችሁ ማለት ነው። ዩቱበሮች ሃይማኖት ውስጥ የሚያጫውታችሁ ባለማተቦች ተብለን ነው እንግዲህ ተብላችሁ ነው የምትጠሩት እናንተ። እኛን አታሳድቡ፣ ሃይማኖታችን አታሳድቡ፣ ውጡልን፣ አንፈልጋችሁም። እኛ እግዚአብሔርን በጣም አዝኛለሁ። እኔ የት እንደምትሰግዱት ራሱ ቸርቻችሁ የት እንደሆነ ቁጭ አንድ በአንድ ቁጭ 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 ይመጣል በቀጣይ ቪዲዮ ማለት ነው። አንድ በአንድ እናንተ ሸለመጥማጦች፣ አዎ እሰድባችኋለሁ ዛሬ ማለት ነው። እግዚአብሔርን በጣም ተናድጃለሁ። የሚደረግ ነገር እንጃ፣ በጣም ተናድጃለሁ። አላማ ይዛችሁ ነው መጣችሁ ከሀገራችሁ ስትወጡ አይደል? ራሳችሁን ሆናችሁ አንድ አላማ፣ ሁለት አላማ፣ ከዛ በላይም ለእናቴ ቤት ሰርቼ ለራሴ የሆነ ነገር አድርጌ ብላችሁ ነው መጣችሁ። እዚህ ደርሳችሁ ግን የምታረጉት ነገር ትንሽ ጫጫታ ገብቶብኝ ነው ይቅርታ። እና እዚህ ስትመጡ ሰርታችሁ ተለውጣችሁ ሀገራችሁንም እንደው እናታችሁን ለውጣችሁ ነው። እስቲ ለእናትሽ ልብስ ቀይሪ፣ ለእህትሽ። እዚህ ጋር ለማን ውርጋጥ ብር የምትልኪ ከዳማ ማለት ነው። እግዚአብሔርን የመዳም ቅመም ማለት ነው። ለማንም አይደለ እንደ ብር የምትልኩት። እስቲ ለራሳችሁ ሁኑ መጀመሪያ።
Sorry ይቅርታ ማለት ነው። ለራሳችሁ ሁኑ መጀመሪያ። ምን ሆናችሁት ነው ግን? ምን ሆናችሁ ነው እንደዚህ ጦስ ያረጋችሁ ጭንቅላታችሁ ማለት ነው እንዴ? አስቡት እንጂ እስቲ አንድ ታማሚ እርዱት። እስቲ አንድ ታማሚ አንድ ቀን ምግብ አብሉት። የታመመ ሰው አንድ ቀን ምግብ አብሉት። ዛሬ እኮ ልብስ ነው እነሱ ልብስ እንደዚህ አድርገን እንደዚህ አድርገን ከምትሉት አንድ ቀን ነው ከለበሱ ማለት ነው። እናንተ ልብስ አልለብሱትም፣ ከዛ በኋላ አይለብሱትም። እስቲ ያሳዩኝ፣ ደጋግሞ ከለበሱ እስቲ ያሳዩኝ። ዛሬ መንግስተ ሰማያት ትገባላችሁ። የተቸገረ ሰው እናታችሁን እንደውም ለቤተ ክርስቲያን፣ ለመስጊድ፣ ለ church ስጡ። እንደዛ ለፈጣሪም ታገኛላችሁ፣ ከፈጣሪያችሁም ታገኛላችሁ። ምን ሆናችሁት ነው ግን እንዴ? ምን እያሰባችሁ ነው? ከየት ነው መጣችሁ እንደዚህ? እግዚአብሔርን በጣም ነው የሚያሳፍረው፣ በጣም ማለት ነው። እና ሌባው እንደቀጠለ ነው። በቀጣይ እንግዲህ ሁሉም መረጃ ለአብርሽ የቄራ እንሰጣለን። አለቀ። ለአብርሽ የቄራ እንሰጣለን።